እሺ፣ እንደምን ቆያችሁ። የዛሬ መግለጫ መስጠት የፈለኩት በቅርቡ ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ በተመለከተ የጋራ ስምምነት ተፈራርመናል። በዚህ ስምምነት ላይ ተመስርቶ ያላችሁ ጥያቄዎች ወይም አስተያየቶች ካሉ እንድታቀርቡና በሱ ላይ የራሴን አስተያየት ለመስጠት ነው ዛሬ የተሰባሰብነው። ስለዚህ በቀጥታ ወደ እናንተ ጥያቄ ብገባ ጥሩ ይሆናል።
የተፈረመው Declaration of Principles ለኢትዮጵያ የሚኖረው significance ምንድን ነው? ግብጽ ያው የአባይን ውሃ በጋራ የመጠቀምን እንትን ተስማምታለች እና ከኢትዮጵያ በተጨማሪ ደግሞ የላይኛው የተፋሰሱ ሀገራት ምንድን ነው የእነሱስ የሚኖረው contribution?
በመጀመሪያ ደረጃ የዚህ ስምምነት መፈራረም ከየት ተነስቶ ወዴት እንደደረሰ ሂደቱን መግለጹ የስምምነቱን ፋይዳ የበለጠና አጉልቶ ለመረዳት ያግዛል። ከዚህ አኳያ የመጀመሪያው ጉዳይ እንደሚታወቀው አዲሱ የግብጽ አመራር ከመምጣቱ በፊት በግብጽ በኩል ተይዞ የነበሩ አቋሞች ምን ነበሩ የሚል በአግባቡ መረዳትን ይጠይቃል። የመጀመሪያውና ትልቁ ግድቡ ግንባታ እንዲቆም የማድረግ ጥያቄ ነበር፣ ሁላችሁም እንደምታስታውሱት። ሁለተኛው ግድቡ ግንባታው የሚካሄድም ቢሆን የግድቡ መጠን ወይም ቁመቱም የሚይዘው ውሃ መጠንም የቀነሰ መሆን አለበት። በተለይ ደግሞ 14,000 ሜትር ኩብ ሚሊዮን ሜትር ኩብ የሚይዝ መሆን አለበት የሚል ጥያቄ እንደነበራቸው የሚታወቅ ነው። ስለዚህ እነዚህ ሁለቱ ጉዳዮች አሁን ባለበት ደረጃ ምን ደረጃ ደረሱ የሚል የመጀመሪያው ጉዳይ ነው የሚሆነው። ከዚህ በፊት በግብጽ መንግስት ተይዞ የነበሩ አቋሞች ከአዲሱ የግብጽ ፕሬዝዳንት ጋር መገናኘትና መወያየት ከጀመርን ጊዜ ጀምሮ የኢትዮጵያ ትክክለኛው አቋም ምን እንደሆነ ማስረዳት ነበረ ዋናው ስራችን የነበረው። ከዚህ ተነስቶ የኢትዮጵያ ትክክለኛ አቋም አንደኛ ይሄ ግድብ ሲሰራ ወይም ደግሞ ዲዛይን ሲደረግ የታችኞቹ ሀገሮችን በዓለም አቀፍ ሕግ መሰረት የትርጉም ያለው ጉዳት የማያደርስ ወይም በእንግሊዝኛው ቋንቋ no significant harm በታችኞቹ ሀገሮች የማያደርስ መሆኑን ማረጋገጥ ነበር። ይሄን በተደጋጋሚ ያረጋግጥንላቸዋል። ስለዚህ ግድቡ የአሸናፊነት መንፈስ ሁላችንም አሸናፊ የምንሆንበት፣ ኢትዮጵያ ከ86% የአባይን ውሃ የሚመነጭባት ሀገር ናት። ይሄንን 86% እያመነጨች ፍትሐዊ እና ምክንያታዊ ተጠቃሚ መሆን አይገባትም ብሎ መከራከር በራሱ ስህተት እንደሆነ እና ስለዚህ በአንድ በኩል ይሄንን ዓለም አቀፍ ሕግ ተከትለን ትርጉም ያለው ጉዳት በታችኞቹ ወይም በግርጌ ሀገሮች ያለ መፈጸም፣ ከዛም አልፎ ደግሞ ኢትዮጵያ ፍትሐዊና ምክንያታዊ የሆነ ጥቅም ላይ ውሃዋን እንድታውል የማድረግ ጉዳይ ለእኛ የመጀመሪያውና የመጨረሻው ነው የሚል ለማስረዳት ጥረት አድርገናል። በዚህ ላይ ተመስርቶ ይሄ ግድብ ዲዛይን በተደረገበት መጠን እንደሚሰራ፣ የሚሰበስበውም ውሃ ወይም የሚያጠራቅመውም ውሃ 74 ሚሊዮን ሜትር ኩብ ሆኖ እንደሚቀጥል፣ ግንባታውም እንደማይቆም፣ እነዚህን ታሳቢ ያደረገ በተለያዩ በሌሎች ጉዳዮች ድርድር ልናካሂድ እንደምንችል፣ ይሄ ዓለም አቀፍ ሕጉን የተከተለ በመርህ ላይ የተመሰረተ አቋም ነው የሚል ተደጋጋሚ ተገልጿል። እንግዲህ አሁን ወደ ድርድሩ ሲመጣ እነዚህ ነገሮች ተቀባይነት አግኝተው ነው። ስለዚህ በግልጽ ሊታወቅ የሚገባው የግድቡ ግንባታ ለአንድ ሰከንድም አይቆምም ብሎ የኢትዮጵያ መንግስት የያዘው አቋም ትክክለኛ መሆኑን ግንዛቤ መያዙ፣ ስለዚህ የሁሉም ወገኖች የሶስቱም ሀገሮች መሪዎችም ሆነ የሚመለከታቸው ሚኒስቴሮች፣ ተደራዳሪዎች ግድቡ ግንባታው የሚቀጥል መሆኑን መስማማታቸው። ሁለተኛው ግድቡ የሚይዘው የውሃ መጠን በዲዛይኑ መሰረት 74 ሚሊዮን ሜትር ኩብ እንደሆነ መስማማታቸው። ይሄ ከሆነ በኋላ ሌሎች ጥያቄዎች አንስተን የምንደራደር መሆኑ ስምምነት ከተደረሰ በኋላ ነው እንግዲህ እነዚህ የ declaration የመርሆች የመገለጫ ወይም መግለጫ ስምምነቶች እናካሂድ ተብሎ የተጀመረው። ስለዚህ ከኢትዮጵያ አኳያ ኢትዮጵያ የያዘችው አቋም ትክክለኛ መሆኑ መጨበጡና ትክክለኛ አቅጣጫ ይዛ እንደምትጓዝ መረጋገጡ አንዱ ፋይዳ ነው። ሁለተኛው ግብጾችም በተለይ ደግሞ ግብጾች ማለት ይቻላል ሱዳኖች ከዚህ በፊትም ይሄን ስራ እየደገፉት የቆዩ ከመሆናቸው አንጻር ብዙም የሚያስቸግር አይደለም ብሎ መውሰድ ይቻላል። ነገር ግን ከግብጾቹ አኳያ አሁን ባለው ሁኔታ ይሄንን በመገንዘብ ከኛ ጋራ በጋራ ለመስራት መስማማታቸው ነው። ስለዚህ ፋይዳው የኢትዮጵያ አቋም ትክክለኛ አቋም መሆኑ በሁሉም ዘንድ ግንዛቤ መያዙና ይሄ አቋም ደግሞ ኢትዮጵያ ከራሷ ዝም ብላ ተነስታ የያዘችው አቋም ሳይሆን ዓለም አቀፍ የውሃ ሕጎችንና ስምምነቶችን መሰረት አድርጋና መርህን መሰረት አድርጋ የሄደች ከመሆኗ ጋር ተያይዞ አሁንም መርህ ላይ ስምምነት ሲደረስ የመርህ ስምምነት የማይከብድ የሚሆንበት ሁኔታ መፈጠሩ ነው። ስለዚህ ፋይዳው በዚህ አቋማችን ጸንተን በመታገላችን ምክንያት ለውጦች ከግብጽ በኩል መምጣታቸው፣ አዲሱ አመራር ይሄን ለውጥ መቀበሉ እና ከኛ ጋር በጋራ ለመስራት መስማማቱ ነው ትልቁ ፋይዳው። ሁለተኛ ለላይኞቹ የተፋሰሱ አገሮች በተመለከተ እነዚህ መርሆች በ Comprehensive Framework Agreement ወይም CFA ብለን በምንጠራው ስምምነትም የተቀመጡ መርሆች ናቸው። አዳዲስ መርሆች አይደሉም። ነገር ግን መርሆቹ ከዚህ በፊት የፍትሃዊና ምክንያታዊ የውሃ አጠቃቀምን በተመለከተ እንደምታውቁት ሁሉም ሀገሮች በድንበሮቻቸው አካባቢ ምክንያታዊ በሆነ መንገድ ውሃ መጠቀም አለባቸው የሚል ስምምነት አልነበረም። ስለዚህ በመርህ ደረጃ በዚህ ደረጃ ሶስቱ ሀገሮች መስማማታቸው ለዛኛው ስምምነትም በር የሚከፍትና ከአሁን በኋላ ድርድሩ ቀለል ሊል እንደሚችል፣ ማለት ስምምነት ለማካሄድ እነዚህ ሀገሮች ወጣ ብሎ ያሉ ሀገሮች ወደዚህ ስራ ሊገቡ እንደሚችሉ የሚያሳይ ምልክት ነው። ዋናው ችግራቸው በእኛ እምነት በሀገራቸው ያሉ የሚዲያና አክራሪ አቋም የያዙ አካላት ለማሳመን ያለው ክብደት ካልሆነ በስተቀር በመርህ ደረጃ ቀስ በቀስ ለሚቀጥለው አጠቃላይ የአባይን ውሃ ስምምነት ለመፈራረምም ትልቅ ፋይዳ ያለው ተደርጎ ሊወሰድ ይችላል። ስለዚህ በእኛ እምነት በዚህ ላይ ተንተርሶ ግብጾችና ሱዳኖች ወደ CFA ብለን የላይኞቹ ሀገሮች የተፈራረምነው ጋር ሊቀላቀሉ የሚችሉበት እድል ሰፊ መሆኑን ነው የምናየው። ይሄ ማለት እንግዲህ ቀላል ነው ማለት ግን አይደለም። በሀገራቸው ያለውን የተለያዩ ተቃዋሚ ኃይሎች ወይም ደግሞ ይሄን ነገር የማይደግፉ ኃይሎችን ማሳመን ይጠይቃቸዋል። ስለዚህ የቤት ስራ፣ ሰፊ የቤት ስራ አለ ብሎ መውሰድ ይቻላል። ነገር ግን መሰረት ሊጥል ይችላል የሚል እምነት አለን። ይሄ እንግዲህ የግል እምነታችን ነው። በእነሱ በኩል ከዚህ በኋላ የ CFA ን ለመቀላቀል ምን ዝግጅት አላቸው፣ እንዴት ነው ሊቀላቀሉ የሚችሉት የሚለውን የቤት ስራ ሊሰሩ የሚገቡ ነው ብዬ አምናለሁ። በእኛ በኩል ግን መሰረት ሊጥል ይችላል የሚል እምነት አለን።
ፕሬዚዳንት አልሲሲ ወደ ኢትዮጵያ መጥተው ነበርና ቀድሞ ስለ ግድቡ ጥሩ ነገር ስለ ኢትዮጵያ የማያወሩት የግብጽ ሚዲያዎችም የተሻለ ነገር ማውጣት ጀምረዋልና ጉብኝቱ በሁለቱ ሀገራት መካከል የነበረውን ያለመተማመንና የዲፕሎማሲ ግንኙነት ከማደስ አኳያ የፕሬዚዳንት አልሲሲ የኢትዮጵያ ጉብኝት የሚኖረው ፋይዳ ምንድን ነው የሚል ነው ጥያቄ።
ፕሬዚደንት አልሲሲ የኢትዮጵያ ጉብኝትም ከ30 ዓመት በኋላ የግብጽ መሪ ሀገራችንን officially ወይም ደግሞ የመንግስታዊ ጉብኝት ሲያደርግ የመጀመሪያው ነው። ስለዚህ በዚህ 30 ዓመት ውስጥ ያልተገኘ ጉዳይ እሳቸው ወደዚህ በመምጣት ሊገኝ የቻለበት ዋናው ምክንያት አሁንም ኢትዮጵያ የያዘችው ትክክለኛ አቋም ውጤት ነው። ይሄ ማለት በአንድ በኩል ኢትዮጵያ የያዘችውን ትክክለኛ አቋም በመጋፋት ወይም ደግሞ ያለመተማመንን በመፍጠር ግንኙነቱ የሻከረ አባጣ ጎርባጣ እንዲሆን በማድረግ የሚገኝ ጥቅም እምብዛም እንደሆነ በመረዳታቸው ነው። ስለዚህ የሚጠቅመው ብለው የወሰዱት በእኔ እምነት ከኢትዮጵያና ከሌሎች የናይል ተፋሰስ አገሮች ጋር ዲፕሎማሲያዊ ጤናማ፣ በመተማመን ላይ የተመሰረተ፣ በመከባበር ላይ የተመሰረተ፣ በመረዳዳትና እንደዚሁም ደግሞ በጋራ ጥቅም ላይ የተመሰረተ ግንኙነት ማድረግ፣ ሁሉም አሸናፊ የሆነበትን ግንኙነት ማድረግ ለግብፅም ለሌሎች ሀገሮችም ጠቃሚ ነው ብሎ ስለተረዱ ነው። ስለዚህ በዚህ ስምምነት አሁን ሱዳን ላይ በተፈራረምነው ስምምነት ውስጥ አራት መሰረታዊ የግንኙነት ወይም ደግሞ የትብብር መርሆች አስቀምጠናል። እነዚህ አራቱ መርሆች ለጉብኝታቸው መነሻ ናቸው ብዬ አምናለሁ። እነዚህ አራቱ መርሆች አንደኛ የጋራ መረዳዳት ነው። አንዳችን የአንዳችንን ስጋትም ሆነ ጥቅም በውይይት መረዳት። ገና ከሩቅ ቁጭ ብለን እገሌንን ሊያጠቃኝ ነው ወይም ያልጠረጠረ ተመነጠረ በሚል ሂሳብ ሁሉን ነገር በጥርጣሬ ከምናይበት አመለካከት ወጥተን በእኛም በኩል ማለት ነው፣ በእነሱ ብቻ ሳይሆን በእኛም በኩል ከጥርጣሬ መንፈስ ወጥተን ደረጃ በደረጃ መተማመንን እየገነባን አንዱ የአንዱን ፍላጎትና ጥቅም በአግባቡ እየተረዳ መሄድና በሂደት ደግሞ ጥቅሞችን ማጣጣም እንደሚቻል በመገንዘብ ላይ የተመሰረተ ግንኙነትን እንመስርት የሚል መርህ ነው ያስቀመጥነው። ይሄ መርህ ትክክለኛ መርህ ነው። ጤናማ መርህ ነው። በጋራ ለመበልጸግ ለሚፈልግ አገር፣ ጠላትነትን ለማስወገድ ለሚፈልግ አገር፣ ሰላምና ትብብርን ለማጎልበት ለሚፈልግ አገር ትክክለኛ መርሆ ይሄ ነው። በዚህ መርሆ መሰረት ተደጋጋሚ ውይይት ማካሄዳችን አንዳችን አንዳችን ለመረዳት ከፍተኛ አስተዋጽኦ አበርክቷል። ስለዚህ የፕሬዝዳንት አልሲሲም ጉብኝት እነዚህ በመርሆ ላይ የተመሰረቱ፣ በመርህ ላይ የተመሰረቱ ውይይቶችና ግንኙነቶች የፈጠሩት መተማመን ወይ confidence ነው። ከዚህ ተነስቶ ከኢትዮጵያ ጋር ያለ ግንኙነት ተጠናክሮ ቢቀጥል ዲፕሎማሲያዊ፣ የንግድ፣ የኢኮኖሚ፣ ከሁሉም በላይ ደግሞ ዋናው የግንኙነቱ ማዕከል የሚሆነው የአባይን ውሃ አጠቃቀም ነው የሚሆነው። በዚህም ላይ በተከታታይ ለመስራት የጀመርናቸው ስራዎች እንዲቀጥሉ የማድረግ እነዚህ ነገሮች እንግዲህ ጉብኝቱን እንዲገፉትና ወደ ሀገራችን እንዲመጡ አስችሏቸዋል። ስለዚህ ይሄ የመተባበር መንፈስ ወይም የትብብር መንፈስ እስከ ወዲያኛውም ድረስ እንዲቀጥል ተግተን መስራት የሚገባን ይሆናልና ጉብኝታቸው በዚህ ደረጃ ጤናማ ውጤት ያስገኘ ነው። ከዚህ ተነስቶ ነው እንግዲህ እንዳልሽው የግብጽ ሚዲያዎችም አሁን መልካም ነገር መጻፍ የጀመሩት። ከአንድ ወር በፊት በጣም አስደንጋጭ የሆኑ ነገሮችን ይጽፉ የነበሩ ሚዲያዎች ተመልሰው ራሳቸውንም በሚገርም መንገድ ጤናማ ነገር መጻፍ ሲጀምሩ ሲታይ ይሄ በመርህ ላይ የተመሰረተ ግንኙነት ለመፍጠር የምናደርገው ጥረት ምን ያክል ውጤታማ እየሆነ እንደመጣ የሚያሳይ ነው።
ጋር በተያያዘ አንደኛ አንዳንድ ወገኖች በተለይ ከስምምነቱ ውስጥ የህዳሴ ግድብን የሚመለከቱ አንዳንድ ነጥቦች አሉና ይሄ በግድቡ ዙሪያ መደራደር አይሆንም ወይ የሚል ሀሳብ የሚያነሱ አሉ። ከዚሁ ጋር በተያያዘ አሁን የታላቁ የኢትዮጵያ ህዳሴ ግድብ አራተኛ ዓመቱ እየተቃረበ ነው ግንባታውና የግንባታው ሂደት እንዴት ይገለጻል? የህዝቡ ውስጥ ተሳትፎ በቀጣይስ የግንባታው አካሄድ ምንድን ነው የሚሆነው የሚለውን ቢያነሱልን ብዬ ነው። አመሰግናለሁ።
ስምምነቱ በህዳሴ ግድብ ዙሪያ መደራደር አይሆንም ወይ ብሎ የሚያነሱ ወገኖች አሉ ተብሎ ለተነሳው አስቀድሞ ይሄን ግድብ መስራት ስንጀምር ታላቁ መሪያችን ክቡር አቶ መለስ ከግብጽ የዲፕሎማቶች ወይም የ public diplomacy ቡድን ጋር ባደረጉት ውይይት ታስታውሱ እንደሆነ ኢትዮጵያ አስቀድማ የዓለም አቀፍ የኤክስፐርቶች ቡድን እንዲቋቋም ሀሳብ ማቅረቧን፣ ይሄን ያደረገበት ዋናው ምክንያት በሁለቱ ወይም በሶስቱ ሀገሮች መካከል ያለ ግንኙነት ጤናማ ሆኖ እንዲቀጥል በእውቀት ላይ የተመሰረተ እንዲሆን፣ በወሬና በጥርጣሬ ላይ የተመሰረተ እንዳይሆን ማድረግ ይገባናል የሚል ሀሳብ ተይዞ እነዚህ የዓለም አቀፍ panel of experts ወይም የዓለም አቀፍ የኤክስፐርቶች ፓናል እንዲቋቋም የገፋችው ኢትዮጵያ ናት። ኢትዮጵያ ይሄን ስትገፋ ከግድቡ ጋር የተያያዘ ጉዳይ በአብዛኛው የፖለቲካው ነገር ከተቀረፈ ቴክኒካዊና ሳይንሳዊ ጉዳይ ነው የሚሆነው። ስለዚህ ቴክኒካዊና ሳይንሳዊ ጉዳይ ማንም እንደፈለገው ሊቀይረው የሚችለው ጉዳይ አይደለም። ለምሳሌ የግድቡ ዲዛይን በተመለከተ ይሄ ቴክኒካዊ ጉዳይ ነው። የግድቡ መጠን በተመለከተም ቴክኒካዊ ጉዳይ ነው። ስለዚህ ቴክኒካዊ ጉዳይ ላይ ቴክኒካዊ ስራ የሚሰሩና ሳይንሱን መሰረት አድርጎ የሚሰሩ ከሆነ ወደ አንድ ድምዳሜ መምጣታቸው አይቀርም። ይሄ ፖለቲካው እጁን የሚያስገባ ከሆነ ብቻ ነው ሊተራመስ የሚችለው። ካልሆነ በስተቀር የግብጽ መሐንዲሶች፣ የሱዳን መሐንዲሶች እና የኢትዮጵያ መሐንዲሶች እንደዚሁም ዓለም አቀፍ መሐንዲሶች እና የተለያዩ ሙያተኞች አንድ ላይ ቁጭ ብለው ስለዚህ ጉዳይ መወያየት ከጀመሩ ሳይንሱን መሰረት አድርገውና ቴክኒኩን እና የተለያዩ ስታንዳርዶችን መሰረት አድርገው ወደ አንድ መግባባት ሊደርሱ ይችላሉ በሚል ጽኑ እምነት ነው የ International Panel of Experts ወይም የ international የ expert ኦች panel እንዲቋቋም ያደረግነው። ይሄ ፓናል አጥንቶ ለአንድ አመት ሙሉ ስለ ግድቡ አጥንቶ ያስቀመጠው ምክረ ሀሳብ አለ። ሁለት ምክረ ሀሳቦችን አስቀምጧል። አንደኛው ግድቡ በተመለከተ የግድቡ safety ወይም ግድቡ የማይፈርስ መሆኑ በተመለከተና ግድቡ በአግባቡ ዲዛይን የተደረገ ግድብ መሆኑን አረጋግጧል። በዚህ ጉዳይ ላይ ማንም የተከራከረ የለም። በስምምነቱ ላይ አይታችሁ ከሆነ ኢትዮጵያ በ panel of expert ኦች የተቀመጠውን recommendation መሰረት በማድረግ መስራት የጀመረችውን ነገር አሁንም አጠናክራ ትቀጥልልን ግድቡ እስከሚያልቅ ድረስ ነው። በ safety ጉዳይ ላይ ምንም ጥያቄ አልተነሳም፣ አሁንም አልተነሳም። ስለዚህ ግድቡ safe ነው፣ ግድቡ አስተማማኝ ነው፣ የማይፈርስ ግድብ ነው የሚለው ላይ መተማመን ተፈጥሯል። ይሄ ሙያዊ ስለሆነ ማንም ምንም ሊል አይችልም። እንግዲህ የግድቡ safety ወይም የግድቡ አስተማማኝና የማይፈርስ መሆኑን ሊገልጹ የሚችሉ የተለያዩ ሳይንሳዊና ቴክኒካዊ መስፈርቶች አሉ። እነዚህ መስፈርቶች በዲዛይኑ መካተታቸውን፣ የአፈር ምርመራዎችም የድንጋይ ምርመራዎችም ሌሎች ምርመራዎችም ሁሉ ሳይንሳዊ ናቸው። እነዚህን ማለፉን አረጋግጧል። ስለዚህ safety ላይ ጥያቄ አልመጣም። ሁለተኛው በ panel of expert ኦቹ የዓለም አቀፍ panel of expert ኦች ያቀረቧቸው ሁለት ምክረ ሀሳቦች አሉ። አንደኛው ግድቡ በሚሞላበት ጊዜ ምን አይነት ቴክኒካዊ ሁኔታዎች መኖር እንዳለባቸው ዝርዝር ጥናት መካሄድ አለበት። ይሄ ማለት የ hydrology የውሃ ጉዳይና ከሱ ጋር የተያያዘው ከዝናብ ጋር የተያያዘ ውሃው በሚጠራቀምበት ጊዜ ሊፈጠር የሚችለው ነገር አሁን በእኛ ጥናት ይሄንን ሙሉ በሙሉ ማድረግ አንችልም። ስለዚህ በሚቀጥለው ጊዜ ሶስቱ ሀገሮች ተባብረው expert ኦቻቸውን አስተባብረው የ national የ expert ኦች team አቋቁመው ይሄንን ጥናት ማካሄድ አለባቸው የሚል ምክረ ሀሳብ ነው ያስቀመጡት። ሁለተኛው ደግሞ በታችኛው ተፋሰስ ሀገሮች ያሉ የማህበራዊ፣ ኢኮኖሚያዊ እና አካባቢያዊ ተጽዕኖችን በተመለከተ እነዚህን ተጽዕኖች በዝርዝር ማጥናት ያስፈልጋል የሚል ነው ያስቀመጡት። ስለዚህ ሁለት ጥናቶች የሚጠብቁን አሉ። እነዚህን ሁለት ጥናቶች አካሂደን በዚህ ጥናቶች ላይ የተመሰረቱ ስምምነቶች ማድረግ ይገባናል። ይሄ የድርድር ጉዳይ አይደለም። ኢትዮጵያ ራሷ የ International Panel of Experts መጥተው ይሄን የቴክኒክ ጉዳይ የሚያጠኑበትን ሁኔታ የፈጠረችው ራሷ ናት። ሁለተኛ እነዚህ የ panel of expert ኦች ደግሞ መልሰው ያልተጠናቀቁ ሁለት ጥናቶች መጠናት አለባቸው ብለው ምክረ ሀሳብ ሰጥተዋል። እነዚህን ምክረ ሀሳብ መሰረት አድርገው ሶስቱ ሀገሮች አሁን ይህን የሚያጠና consultant በመምረጥ ዙሪያ ላይ ነው ያሉት። ስለዚህ ጥናቱ በሚመጣበት ጊዜ ጥናቱን መሰረት አድርጎ ቴክኒካዊ በሆነ መንገድ ነው፣ ይሄም ቢሆን ፖለቲካ አይደለም፣ ቴክኒካዊ በሆነ መንገድ ውይይት ተካሂዶ መታየት አለበት። እዚህ ላይ አንድ ግልጽ ሊሆን የሚገባ ጉዳይ ይሄ ግድብ 74 ቢሊዮን ሜትር ኩብ ውሃ የሚይዝ ግድብ ነው። የጣናን 2 እጥፍ የሚሆን ውሃ የሚያጠራቅም ጉዳይ ነው። ስለዚህ ይሄን እንደ ቀላል ተደርጎ የሚታይ ከሆነ በእኛ በኩል ነው ማለት ነው የመረዳት ችግር ያለው ማለት ነው።
የጣናን ሁለት የሚያክል ውሃ እያጠራቀምክ ባለህበት የታችኞቹ ሀገሮች ዝም ብሎ ያዩኛል ብሎ ማየት ይሄ የዋህነት ነው። ይሄን በምናጠራቅምበት ጊዜ እንዴት ነው የምናጠራቅመው? ቆልፈን ነው የምናጠራቅመው? የታችኞቹ ሀገሮቹ ምንም ጥቅም በማያገኙበት ሁኔታ ነው የምናጠራቅመው ወይስ መንገዶች አሉ? ምን አይነት ቴክኒካዊ መንገዶች አሉ? ምን ያህል ጊዜ ነው የሚፈጀው ይሄን በምናጠራቅምበት ጊዜ? ስለዚህ ዓለም አቀፍ ሕግን እንመስረት ከተባለ ዓለም አቀፍ ሕግ የሚለው ትርጉም ያለው ጉዳት በታችኞቹ ሀገሮች ላይ በማይፈጽምበት ሁኔታ መፈጸም አለበት ይላል ዓለም አቀፍ ሕጉ። እኛም ይሄን ዓለም አቀፍ ሕግ መሰረት እናርግ ብለን ወጥረን ይዘናል። ምክንያቱም እችን ዓለም አቀፍ ሕግ ወጥረን የምንይዝበት ዋናው ምክንያት ሌላው ዓለም አቀፍ ሕግ ደግሞ ፍትሐዊና ምክንያታዊ አጠቃቀምን የግድ የሚያሰኝ ዓለም አቀፍ ሕግ አለ። እኛ የምንወደውን ወስደን እኛ ጋር ደግሞ ስራ የሚያስፈልገውን ነገር መተው አንችልም። ስለዚህ የዓለም አቀፍ ሕጉን መውሰድ ካለብን ሁሉንም ዓለም አቀፍ ሕጎች መውሰድ አለብን። እስካሁን ድረስ ታስታውሱ እንደሆነ በግብጾች በኩል ይሄ አመራር ከመምጣቱ በፊት no harm ወይም ምንም ጉዳት ሳያስከትል ነው እንጂ no significant harm ወይም ትርጉም ያለው ጉዳት ሳያስከትል የሚል ተቀብለው አያውቁም። ለመጀመሪያ ጊዜ አሁን ካርቱም ላይ በተፈራረምነው ሰነድ ውስጥ no significant harm ወይም ትርጉም ያለው ጉዳት የማያስከትል የሚል ሀረግ ተቀብሏል። ይሄ የሚያሳየው ምንድን ነው? ዓለም አቀፍ ሕጉ ሁላችንንም እንዲያስገድድ ነው ያደረግነው። እኛ ወደ ድርድሩ ሲገባ ምንድን ነው ያልነው? እንግዲህ ይህን ድርድር የምናካሂድ ከሆነ ከዚህ በፊት የነበሩ ሸክሞችን በሙሉ ይዘን አምጥተን እዚህ ድርድር ላይ የምናራግፍ ከሆነ ወደ ስምምነት አንገባም። ስለዚህ ድርድሩ ጤናማና ወደፊት እንዲጓዝ ካስፈለገ ማድረግ ያለብን ከንጹህ ገጽ እንጀምር። ምንም አይነት ከበስተጀርባ ያለ ነገር አናምጣ። ከኛም በኩል ከእናንተም በኩል ከንጹህ ገጽ እንጀምር። ከንጹህ ገጽ ስንጀምር ግን አንድ ሁለት ሶስት ብለን ዓለም አቀፍ መርሆችን እናስቀምጥ። እነዚህን ዓለም አቀፍ መርሆች የምንቀበል መሆናችንን እናረጋግጥ። ከዛ እነዚህ ዓለም አቀፍ ህጎችና መርሆች በህዳሴ ግድባችን ዙሪያ እንዴት ይፈጸማሉ የሚል እንወያይ ነበር። እዚህ ላይ ለመድረስ አንድ ሁለት ቀን ነው የፈጀው ክርክሩ ማለት ነው። መጨረሻ ላይ ሱዳንም እኛም ተመሳሳይ አቋም ስንይዝ ሁሉም ወደዚህ አቋም ለመምጣት ተገደደ። ስለዚህ የተደረገው ነገር ቢኖር አይታችሁ ከሆነ በስምምነቱም ላይ ዓለም አቀፍ principle ኦችን 1፣ 2፣ 3፣ 4፣ 5 ብለን እንዲቀመጡ አድርገናል። ከእነዚህ ዓለም አቀፍ ስምምነቶች ላይ በመነሳት ነው የሄደው። ስለዚህ በህዳሴ ግድባችን ላይ ምንም አልተደራደርንም። መጠኑ ላይ አልተደራደርንም። በሚያጠራቅመው ውሃ ልክ አልተደራደርንም። ነገር ግን ገና ያልተጠናቀቁ ጥናቶች አሉ። እነዚህ ጥናቶች ግን መጠናት አለባቸው። በጋራ ማጥናት አለብን። Process ኡን ጀምረናል። ይሄን process ማስቀጠል አለብን። ስለዚህ በህዳሴ ግድባችን ላይ ምንም አይነት መደራደር እንደሌለ ግንዛቤ ሊያዝ ይገባል። በዓለም አቀፍ ሕጉ መሰረት ደግሞ ውሃው በሚሞላበት ጊዜ ትርጉም ያለው ጉዳት የታችኛው ተፋሰስ ሀገሮች ላይ፣ ግርጌ ሀገሮች ላይ እንደማያስከትልም ማረጋገጥ ይጠይቃል። ይሄን ማረጋገጥ ለእኛም ትክክለኛ አቅጣጫ እንደያዘ አገር የአሸናፊነት የሁሉም አሸናፊነት መርህን ተግባራዊ ማድረግ ነው የሚሆነው። እኛ አሸናፊ ሆነን እነሱ የሚቆረቁዙበት ሁኔታ መፍጠር አንችልም። ይሄ ከመርህም አንጻር አያስኬድም። ስለዚህ በግድቡ ላይ ምንም አይነት ድርድር እንደሌለ መታወቅ ያለበት ነው። ሁለተኛው እነዚህ ነገሮች እንግዲህ መጀመሪያ ጊዜ ኢትዮጵያና ግብጽና ሱዳን የሚያደርጉት ድርድር ብቻ ተደርጎ ሊወሰድ አይገባም። የተለያዩ ድንበር ተሻጋሪ ወንዞች ባለባቸው ሀገሮች ድርድሮች ተካሂደዋል። በብዙ ሀገሮች እንደ ምሳሌ የሚወሰዱ የኢራቅ፣ ሶሪያና ቱርክ በተመለከተ በተመሳሳይ መንገድ ድርድሮች ነበሩ። ካናዳና አሜሪካ ድርድሮች ነበሯቸው። የተለያዩ የትልልቅ ተፋሰስ በሶስት በአራት ሀገሮች አቋርጦ በሚሄድባቸው ሀገሮች በሙሉ ድርድሮች ነበሩ። ስለዚህ እነዚህን ቴክኒካዊና ሳይንሳዊ የሆኑ ተሞክሮዎችንም አምጥተን ይሄን ስራ ልንጨርስ እንደምንችል ሙሉ እምነት ስላለን ይሄ ተወስዷል። ሁለተኛ እነዚህ የዓለም አቀፍ consultant ኦች ወይም expert ኦች የሚያጠኑት ጥናት ላይ ተመርኩዘን ቁጭ አላልንም። እኛ በራሳችን በኩል የዓለም አቀፍ consultant ኦችን ቀጥረን የህዳሴ ግድቡን consult የሚያደርጉም አሉ። እነዚህንም ደምረን በህዳሴ ግድብ ዙሪያ የውሃ አሞላሉ ምን መሆን እንዳለበት፣ የታችኞቹ ተፋሰስ ሀገሮችን በማይጎዳ ሁኔታ እንዴት መሄድ እንደምንችል፣ የአሞላሉ ሁኔታ ምን ሁኔታዎችን ሊያስከትል፣ በተለይ ደግሞ ከፍተኛ ድርቅ ቢያጋጥም ምን ሊሆን ይችላል የሚል የመሳሰሉ ሳይንሳዊ የሆኑ ጥናቶች በሀገራችንም በኩል ተጠንተዋል፣ እየተጠኑም ነው፣ እየጎለበቱም ነው ጥናቶቹ እየሄዱ ያሉት። ስለዚህ እነዚህን መሰረት አድርገን በምናይበት ጊዜ በግድቡ ዙሪያ የተደረገ ድርድር ምንም እንደሌለ፣ ነገር ግን ደግሞ ግድቡን ወደ መጨረሻው ስራ ለማስገባት ከታችኞቹ ሀገሮች ጋር መስማማት ባለብን ጉዳዮች ላይ ጥናቶች በሚመጡበት ጊዜ በእነዚህ ጥናቶች ላይ ተመስርቶ መስራት እንዳለብን በግልጽ የተቀመጠ ነው። ስለዚህ በዚህ ደረጃ መታየት አለበት የሚል እምነት ነው ያለኝ።
ከዚሁ ከስምምነቱ ጋር ተያይዞ በተለይ ይህንን ስምምነት አጠናክሮ ለመቀጠል ይቻል ዘንድ ሁለቱ ሀገራት በንግድ፣ በኢንቨስትመንትና በጤና፣ በትምህርት ከአባይ ባሻገር ባለው ሌላ ግንኙነት የበለጠ ለማጠናከር ምን የታሰበ ነገር አለ? ከዚሁ ጋር ተያይዞ አሁን ኢትዮጵያ ይዛው ቀደም ከመጀመሪያ ጀምሮ ይዛው የመጣች አቋም ምንም እንዳልቀየረች ነው እየተረዳን ያለ ነው። ይህንን ባልቀየረችበት ሁኔታ ያው የአቋሙ ትክክልነት ከመረዳት አንጻር ስምምነት ላይ መደረሱና ለዚህ ፊርማ መደረሱ ተረድተናል። እና የግብጽ መነሻ ለዚህ ዋናው መነሻ ምንድን ነው ብለው ነው የሚገምቱት? ምናልባት ግብጾች አሁን ቀደም ሲል ሲያነሷቸው የነበሩት ጥያቄዎች በሙሉ በመተው አሁን ለዚህ ስምምነት ወደዚህ ስምምነት መምጣታቸው ከዚህ ከኢትዮጵያ አቋም ትክክለኝነት መረዳት ባሻገር ምን ሌላ ምክንያት ሊኖራቸው መነሻ ሊኖራቸው ብለው ይገምታሉ?
ኢትዮጵያ ግንኙነት በአባይ ወንዝ ላይ ብቻ የተመሰረተ መሆን የለበትም። ሌሎች ጉዳዮች አሉን። ከነዚህ ጉዳዮች ውስጥ አንደኛው ለምሳሌ በአካባቢያችን የአክራሪነት ሁኔታ በስፋት እየተንጸባረቀ ያለበት ሁኔታ አለ። በተለይ ደግሞ አሁን ዓለም በአክራሪነት እየተናጠች ያለችበት ሁኔታ ሁላችንም የምናውቀው ነው። ስለዚህ አክራሪነትን በመዋጋት ዙሪያ በእኛ አካባቢ አልሸባብ አለ። በግብጽ አካባቢ ደግሞ ሊቢያን ጨምሮ እና ሌሎችም አካባቢዎች ላይ አይሲስ የሚባል ዓለም አቀፍ አሸባሪ ሁከት እየፈጠረ ያለበት ሁኔታ አለ። በእነዚህ በሳህል region ናይጄሪያንም ጨምሮ ቦኮ ሀራምንም ጨምሮ ሌሎች አልቃይዳ በአኩዊም የምንለው የመሳሰሉ፣ አሁን ደግሞ በየመን ሁላችንም እንደምታውቁት አልቃይዳ እየረበሸ ያለበት ሁኔታ እንዳለና የመን በራሷም ያለ መረጋጋት ውስጥ እንዳለች የሚታወቅ ነው። እነዚህ በሙሉ የአክራሪነትና የሽብርተኝነት ጉዳዮችን በጋራ መታገል እንዳለብን ስምምነት ላይ ደርሰናል። ይሄ ለኢኮኖሚ ልማታችን፣ ለኢንቨስትመንትና የአካባቢ ውህደቶችንም ለማቀላጠፍ ከፍተኛ አስተዋጽኦ ያበረክታል። ስለዚህ በዚህም ላይ ስምምነት ማድረጋችን አንድ እርምጃ ወደፊት ነው። ሁለተኛው ትልቁ ነገር በኢንቨስትመንትና በንግድ ግብጽና ኢትዮጵያ በስፋት የመተሳሰር ጉዳይ ነው። በዚህ ትስስሩ ወቅት በተለይ ደግሞ ግብጾች በኢንዱስትሪ ልማት ከኛ የተሻሉ ናቸው። ስለዚህ የግብጽ ባለሀብቶች በቅርብ ጊዜ የወሰኑት ውሳኔ ቢኖር የግብጽ ኢንዱስትሪ ፓርክ በሀገራችን የማቋቋም ነው። ከዚህ አኳያ የጀመርናቸው ስራዎች አሉ። በርካታ የግብጽ ባለሀብቶች መጥተው በተለይም በጉልበትን በሰፊው በሚጠቀሙ ቀላል ኢንዱስትሪዎች ዙሪያ የኢንዱስትሪ ፓርክ መስርተው ለመስራት የጀመሩት ስራ አለ። ይሄንን ስራ በጋራ ድጋፍ አድርገን እንድናጠናክርና የኢኮኖሚ ግንኙነታችን እንዲጠናከር የማድረግ ነው። ኢትዮጵያ ካላት እምቅ ሀብት እና ግብጽ ከምትፈልጋቸው ጉዳዮች አንዱ የግብርና ምርቶች ነው። ከግብርና ምርቶችም የእንስሳት ሀብት ልማትን በሰፊው ወደ ግብጽ ገበያ የማቅረብ ነው። በተለይም ስጋ ወደ ግብጽ ገበያ የማቅረብ ጉዳይ ትልቅ አስተዋጽኦ ያለው ከመሆኑ ጋር ተያይዞ የግብጽና የኢትዮጵያ መንግስታት ይሄን ጉዳይ በመደገፍ ኢንቨስትመንትን እና ንግድን የማቀላጠፍ ጉዳይ ላይ ተስማምተናል እና እነዚህ ትልቅ አስተዋጽኦ ያበረክታሉ። ግንኙነታችን የበለጠ መተማመን ላይ የተመሰረተ እንዲሆን፣ የህዝብ ለህዝብም እየሆነ እንዲሄድ ለማድረግ ያግዘናል። በመካከላችን የነበሩ ጥርጣሬዎች፣ አለመተማመኖች እንዲቀረፉ የራሱን ከፍተኛ አስተዋጽኦ ያበረክታል። ከዛም ባሻገር የህዝብ ለህዝብ ግንኙነቱን ለማጠናከር በሃይማኖት ተቋማት መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የግብጽ ኮፕቲክ ቤተክርስቲያን፣ የኢትዮጵያ እስልምና ጉዳዮች ምክር ቤት ከግብጽ እስልምና ጉዳዮች ምክር ቤት እንደዚሁ በጥብቅ ትስስር የሚፈጥሩበትና ህዝብ የህዝብ ግንኙነቱን የሚያጠናክሩበት ሁኔታ ማመቻቸት ነው። በሶስተኛ ደረጃ የባህልና የሙዚቃ የ art ልውውጥ የማድረግ፣ በዚህም የጋራ ግንኙነታችንን የማጠናከር ስምምነቶች አካሂደናል። ይሄን አጠናክረን የምንቀጥልበት ይሆናል ማለት ነው። ከዛም አልፎ በስፖርት በመሳሰሉ ጉዳዮች የህዝብ ለህዝብ ግንኙነታችንን ብናጠናክር ጥሩ ነው የሚል ነው። የቱሪዝም ሀብታችን የጋራ ሀብት አድርገን የምንጠቀምበትን፣ ማለት ኢትዮጵያን የሚጎበኙ አካላት ግብፅንም፣ ግብፅን የሚጎበኙ ኢትዮጵያንም የሚጎበኙበትን ሁኔታ የማመቻቸት፣ የኢትዮጵያ አየር መንገድ በስፋት ወደዛ የሚበርበት፣ የግብጽ አየር መንገድ ወደ እኛ የሚበርበት እና እነዚህ በማጠናከር ስራ የምንሰራበት ነው። ከዛ አልፎ በመንገድ መሰረተ ልማት፣ በኃይል መሰረተ ልማትና በባቡር መሰረተ ልማት ልንገናኝ የምንችልበትን እቅድ ከወዲሁ የመጀመርና በመሰረተ ልማት ውህደትን የማጠናከር፣ ግብፅን፣ ሱዳንን፣ ኢትዮጵያን ማዕከል ያደረጉ ስራዎች የመስራት፣ ወደ ሜዲትራኒያን በረጅም ጉዞ ተጉዘን ከምንደርስ በቀላሉ ልንደርስ የምንችልበትን አቋራጭ መንገዶች ሁሉ የመፈለግ ስምምነቶች አድርገናል። እነዚህ ነገሮች ግንኙነታችን በአባይ ላይና በውሃ ላይ ብቻ የተንጠለጠለ ሳይሆን ሁሉ አቀፍ እንዲሆን የሚያደርግና በመካከላችን ያለ መተማመን የበለጠ እየተጠናከረ እንዲሄድ የማድረግ ስራ መስራት ይገባናል የሚል ነው። በሌላ በኩል የምርምርና የከፍተኛ ትምህርት ተቋማት ግንኙነትም እንደዚሁ ማጠናከር ይገባናል የሚል ስምምነት አድርገናል። በዚህ አጋጣሚ የግብፁ ፕሬዝዳንት ለኢትዮጵያ ወደ 300 የሚጠጉ በማስተርስ እና ከዛ በላይ የሚሆኑ scholarship ሰጥተዋል። Scholarship ኡን እኛ በምንፈልገው በሳይንስና ቴክኖሎጂ ዘርፍ ለመውሰድ ነው የመረጥነው። ስለዚህ ይህንን የኢትዮጵያ ሙያተኞች በተለያዩ የግብጽ ዩኒቨርሲቲዎች እንደሚታወቁ ብዙዎቹ ዓለም አቀፍ ስታንዳርድ ያላቸውና ታዋቂ ዩኒቨርሲቲዎች ናቸው። በእነዚህ ዩኒቨርሲቲዎች ተምረው የሚመጡ ወጣቶችና ጎልማሶች እንዲኖሩ የማድረግ ነው። ይሄም በማድረግም በተለያየ መንገድ ጥቅም እናገኛለን። ከሁሉ በላይ ግን በካንሰር ዙሪያ፣ በተለይም በህፃናት ካንሰር ዙሪያ ሰልጣኞችንም ለመላክ፣ ከዛም አልፎ በግብጽ ምርምር እና ተግባራዊ እንቅስቃሴ ኢትዮጵያን የምትደግፍበትን ሁኔታም ተስማምተናል። እነዚህ በአጠቃላይ ስምምነቶች የሚያሳዩት በንግድ፣ በኢንቨስትመንት፣ በትምህርትና ስልጠና፣ በምርምር፣ በህዝብ ለህዝብ ግንኙነት፣ የባህልና የቱሪዝም ልውውጦች እነዚህ በሙሉ ተጠናክረው በሚሄዱበት ጊዜ ግንኙነታችን በእርግጥም የጋራ ጥቅምን የሚያጎለብት ግንኙነት ይሆናል የሚል መተማመን ፈጥረናል። ስለዚህ የግብፁ ፕሬዝዳንት ወደ ሀገራችን መምጣታቸው ከአባይ ውሃ ስምምነት ባሻገር ትልቁን የጋራ ግንኙነት የሚያጠናክር ነው። ወደፊትም በዚህ ሁኔታ የሚቀጥል ይሆናል። የግብፅ አቋም ከዚህ በፊት ከነበረው አሁን በተሻሻለ ደረጃ የመጣበትና ከዚህ በፊት የያዟቸውን ነገሮች ትተው አሁን ወደ ዲፕሎማሲያዊ እና ፖለቲካዊ ግንኙነትና ድርድር እና ወደ ቴክኒካዊ ግልጽ ውይይት መግባት አለብን ብሎ መወሰናቸው በጣም ጥበብ የተሞላበት ውሳኔ ነው የሚል እምነት አለኝ። ምክንያቱም እነሱም የተረዱት ነገር አለ ብዬ የምወስደው ሁለት ነገሮች ናቸው። አንደኛ፣ ኢትዮጵያ ይህን ግድብ መስራት የምታቆም እንዳይደለና ፈረንጆች እንደሚሉት point of no return ማለት የማይቀለበስበት ደረጃ ላይ መድረሱን ማረጋገጣቸው ነው። ግድባችን ቅድምም እንደተጠየቀው ይሄ አራተኛ ዓመት ነው።
በአራተኛ ዓመቱ ወደ ከ40 አሁን 42% አካባቢ አፈጻጸም ላይ ነው ያለው። ስለዚህ ከ42% አፈጻጸም በኋላ ይሄ ግድብ ሊመለስ እንደማይችል እርግጠኛ ሆነዋል ማለት ነው። ስለዚህ አዋቂና ብልጥ ሰው ምንድነው የሚያደርገው? ወይም ብልጥ መሪ ምንድነው የሚያደርገው? በዚህ ጊዜ ማግኘት የሚችለውን ጥቅም ሁሉ ማግኘት ነው። በዚህ ጊዜ የህዝቡን በእርግጥ እኛ እነሱ ቢጠይቁም ባይጠይቁም በመርህ ላይ ተመስርተን እየሰራን ያለ ነው። ነገር ግን ያንንም ለማረጋገጥም ጭምር እውነተኛ ጉዳት ወይም ይሄ ትርጉም ያለው ጉዳት እንዳይደርስባቸው የሚያደርግ ድርድር እና የሚያደርግ ስምምነት ማድረግ አለባቸው። ይሄንን በመኮራረፍና ዳር በመቆም ማድረግ እንደማይቻል ስለተረዱ፣ ስለዚህ ከኛ ጋራ በመቀራረብ፣ በመተማመን፣ በመረዳዳት ላይ በመመስረት አንዳችን የአንዳችንን ስጋት፣ የአንዳችንን ጥቅም በሚገባ በመረዳትና ፍላጎታችንን በማጣጣም ልንሄድ እንደምንችል የኢትዮጵያን አቋም በአግባቡ ስለተረዱ ነው የመጡት። እንግዲህ ተከታታይ ውይይት አድርገናል። ከማላቦ ላይ ከፕሬዝዳንቱ ጋር ለመጀመሪያ ጊዜ ከተገናኘን በኋላ አንድ አምስት ጊዜ ነው የተገናኘ ነው። በእነዚህ አምስት ውይይቶችም ቢሆን የኛ አቋም ግልጽና ያው ነበር። ስለዚህ ይሄ ግልጽና ያው አቋም መያዙ ሲታወቅ፣ በተለይ ደግሞ ግድቡ እንደማይቆም፣ የውሃ አሞላሉም ውሃ የሚይዘው መጠንም እንደማይቀንስ፣ መጠኑም እንደማይቀንስ ግልጽ አቋም መሆኑ ሲረዱ ያላቸው አማራጭ እንግዲህ ወይ እኛን ማስቆም ነው፣ በተለያዩ ኃይል ተጠቅሞ እኛን ማስቆም ነው፣ ወይ ደግሞ ወደ ዲፕሎማሲና ፖለቲካዊ ውይይት ውስጥ መግባት ነው። ያሉ አማራጮች እነዚህ ናቸው። እንግዲህ በኃይል ለማስቆም እንደማይቻል የተረዱ ይመስለኛል። ስለዚህ ያኛውን አማራጭ ዘግተዋል ማለት ነው። ያኛውን አማራጭ ከዘጉ ያለው አማራጭ፣ ክፍት ያለው አማራጭ መወያየት፣ መደራደር እና ወደ ስምምነት መምጣት ነው። ይሄ ነው የሚመስለኝ አንደኛው። ሁለተኛው ሱዳን በዚህ ጉዳይ ላይ ጽኑ አቋም ያላት መሆኑ ነው። ሱዳን እንደምታውቁት ከመጀመሪያ ጀምሮ ኢትዮጵያን ደግፋ የቆመችበት የራሷ ምክንያት አለ። ሱዳኖች የሚሉት ይሄ ግድብ ከማንም በላይ እኛን ይጠቅማል የሚል አቋም ይዘዋል። ስለዚህ ከማንም በላይ እኛን ይጠቅማል ብሎ አቋም የያዘ አገር መቀየር እንደማይቻል ተረድተዋል። ያለው አማራጭ እንግዲህ ሁለቱ ሀገሮች በዚህ ደረጃ በግድቡ መጥቀም ከተስማሙ እኛም ከግድቡ ማግኘት የሚገባንን ጥቅም በሙሉ አሟጠን የምንጠቀምበትን መንገድ መፈለግ አለብን ብሎ መወሰናቸው ነው። ስለዚህ በእነዚህ በሁለት ምክንያቶች ይሄን ድርድር ማካሄድ አማራጭ የሌለው ነው ብሎ የወሰዱ ይመስለኛል። ይሄን ባይገልጹም በእኛ በኩል ስናየው በእነዚህ በሁለት ምክንያቶች ወደዚህ ደረጃ የመጡ ይመስለኛል እና ትክክለኛ ውሳኔ ነው የወሰኑት የሚል እምነት ነው ያለኝ። ለሀገራቸውም የሚጠቅመው፣ ለአጠቃላይ ለአካባቢውም ሕዝቦች፣ ለናይል ተፋሰስ ሀገሮች በአጠቃላይም የሚጠቅመው ይሄንን አይነት ዘመናዊ እና በድርድር በማመን ሁሉም አሸናፊ ሆኖ የሚወጣበትን መንገድ የመከተል ጉዳይ ትክክለኛ አቅጣጫ ነው የሚል እምነት ነው ያለኝ።